በማታም እየተጫወተን ነው። አቧራው ግን አይናችን ነው የሚያጠፋው። አቧራ በጣም አቧራ አለው። እንደምታዩት በጣም አቧራ አለው። አሁን እነዚህ መኪናዎች ወደኛ ጋር እየመጡ ነው። እነኚህ አሁን አዳር የሚያድሩ ናቸው። እነዚህ ለአዳር ነው የሚመጡት። ነገ ነው ከዚህ የሚሄዱት ማለት ነው። እዚህ ያድሩ ድንኳን ውስጥ ነው የሚያድሩት። ቤት እንደሌለ ሰው ድንኳን ውስጥ ለማደር ቤተሰቦቻቸው፣ ዘመድ አዝማድ ማንም አይቀርም። በቃ በዚህ በክረምት ጊዜ እንደዚህ ነው፣ ወደዚህ ነው የሚመጡት ሁሉም ማለት ነው፣ ተሰብስበው ማለት ነው። እዚህ ሁሉ ነገር ያደርጋሉ። አሳያችኋለሁ። እራት ራሱ እዚህ ጋር ሲሰሩ አሳያችኋለሁ። አቧራው ግን በቃ አይንን መግለጥ ራሱ አልችልም። በጣም አቧራ። ቀን ፀሐይና ንፋስ ነበረ። አሁን ደግሞ ይበርዳል። በጣም ቅዝቃዜው በጣም ቅዝቃዜ አለ፣ ግን ንፋስም አለ። ይሄ ትንሹ ሞተር ሳይክል ደግሞ እንዴት እንደሚጮህ ጩኸቱ በቃ አካባቢውን ይበጠብጣል። በጣም ነው የሚጮኸው። እችን ሞተር ለአንድ ሰዓት ነው የምንከራየው። ለአንድ ሰዓት 5 ዲናር ነው የምንከፍለው። አንድ ሰዓት ሙሉ በቃ ጩኸቱ፣ ድምፁ በስመ አብ። እኔም ከልጄ ጋር እዚህ ጋር እየተጫወትኩ ነበረ።
ንፋሱ ማለት ነው። ንፋሱ እጄ ራሱ ምን ይመስላል?
የሆነ ትንሽ ልጅ ነበረና እየጠራ ነበረ፣ እየፈለገ ነበር። አገኘኝና ደስ አለው። እኔ ከሌለ እኮ አይቀመጡም ብታዩት። ህጻናት ግን በጣም ነው የሚወዱኝ። ለምን እንደሆነ አላውቅም። በጣም ነው የሚወዱኝ።
እንደምታዩት ድንኳኑ በየቦታው አለ። እዛ ጋር በጣም ብዙ ድንኳኖች አሉ። ተከራይቶ ነው እንግዲህ የመጡት ማለት ነው። እዛ ጋር ኩሽና አለ፣ እንደ ኩሽና አይነት ነገር አለ ድንኳን ውስጥ።
ድንኳን ነው። እና በጣም ንፋስ አለው በጣም እንደምታዩት።
ፀሐይ አለው ግን ብርድ አለው። እኔ አሁን የሚገባበት እየፈለኩ ንጹህ ነገር እየገባ ነው እያልኩ ንፋስና ፀሐይ አንድ ላይ አይገርምም?
ኃይለኛ ንፋስ አለው። እና በዚህ አካባቢ እንትን
ከከተማ ወጣ ስል ነው እንግዲህ ንጹህ ሀገር ንጹህ አየር የሚገኘው አሉ።
ትራፕ ነው፣ አሸዋ ነው ቦታው ብታዩት።
እንደምታዩት እዚህ ጋር ግቢያችን ትልቅ ግቢውን ተከራይቶ መኪናቸውን አስገብተው እዚህ ጋር እንግዲህ ወደ 40 ደቂቃ 50 ደቂቃ መንገዱ ላይ መንገዱ ከተዘጋ ማለት ነው አንድ ሰዓት ተጉዘን ነው እንግዲህ እዚህ ቦታ የደረስነው። አንድ ሰዓት ወይም 50 ደቂቃ ተጉዘን ነው እዚህ ቦታ የደረስነው። ነገራችን ላይ ኩዌት ትንሽ ሀገር ናት። ብዙ ቦታ መሄጃ ብዙ ቦታ የለም። አሁን ንፋሱን አልቻልኩም። ወደ ውስጥ እገባለሁ። ወደ ድንኳን ውስጥ ብገባ ይሻላል። እዚህ ጋር በጣም የሚያምር ድንኳን ቦታ አግኝቻለሁ። አሁን ወደ ውስጥ እገባለሁ። ኑ ግቡ ከኔ ጋር።
ንፋስ በጣም ንፋስ አለው። በነገራችን ላይ ንፋሱ ሊወስደኝ እዚህ ውስጥ መግባት አለብኝ። ወደ ውስጥ ልግባ። ይሄ ድንኳን ይሄንን ማንም የሚከለክል የለም። በነገራችን ላይ እና በጣም
كيفك? ልጄ መጥቶልኛል። Hi. خلي خلي.
أنا حقت بوتل ذاك الزبالة.
هلا نودي زبالة خليه. Guys, እንደምታዩት ያው መግቢያው እዛ ጋ ነው። ይሄኛው መኪናችን ነው። ይሄ ሁሉ ድንኳን ነው። በነገራችን ላይ እዚህ ጋር ያለው ሁሉ ድንኳን ነው። ይሄኛው አንድ ድንኳን ነው። ይሄኛው እዛ ጋር ያለው ደግሞ አንድ ድንኳን እዚህ ጋር ነው። ሶስት ድንኳን በመደዳ አለ። አራተኛው ይኸው እዚህ ጋር አለ እንደምታዩት ማለት ነው። እዚህ ጋር አራተኛ አለ። አራት ድንኳን በመደዳ ነው ያለው። ይኸው ድንኳን ውስጥ ነው የሚመጡት እንግዲህ ሜዳ ፈልጎ ንጹህ አየር ለመነፈስ ማለት ነው። እና ኬማችን ይሄን ይመስላል እንግዲህ እንደዚህ አይነት ሁሉ ቦታ አለ፣ በየቦታው አለ። እንደዚህ አይነት ኬማ እንትን አለ። እንደዚህ አይነት ቦታ ሁሉ ቦታ አለ። የኛው ከላይ እንደምታዩት በሸራ ነው የተወጠረው፣ ድንኳን ነው። ከላይ እስከ ታች መብራቶች አላይታችኋል። ከላይ እስከ ታች እንደዚህ ነው የሆነው። ከጋ ደግሞ መቀመጫ አለ። እዚህ ጋር እንደዚህ ነው ተቀምጬ ቁጭ ብዬ ደስ ነው የምለው። በነገራችን ላይ እንደዚህ ውጪ መውጣት ከለመዳችሁ በጣም ነው ደስ የሚለው። እኔ በጣም ለምጃለሁ። ዱባናል ሻሺ ካላደረኩት ደግሞ በጣም ነው የሚበርዳ። ራሴን በስማም አልችልበትም። እናቴ ሻሽማ ማድረግ አለብኝ።
እና ባካና በጣም ደስ ይላል። ደግሞ ቻርጅ ማድረጊያው አለ፣ አይታችኋል። እዚህ ጋር ቻርጅ ማድረግ እንችላለን። ሜዳው ላይ ይሄ መዝጊያው የለም። ያው እንደዚህ ነው የሚቀመጠው ማለት ነው። እዛ ጋር ነው መግቢያው በር፣ ትልቁ በር እዚህ ጋር ነው። ደግሞ እንትን አለው የምንጫወተው ምንድን ነው ይሄ ባጊ ነው የሚሉት፣ እንደ ብስክሌት አይነት ነገር አለው። እሱን ደግሞ እንጫወታለን ማለት ነው። አሳያችሁ ነበረ ግን በጣም ፀሐይ ነው። አሳያችኋለሁ፣ በኋላ ላይ አሳያችኋለሁ። በጣም ፀሐይ ነው እና በጣም ደስ ይላል። ኬማ ምናምን ሄዳችሁ የምታውቁት ማለት ነው። በእንትን ሰዓት፣ በፀሐይ ሰዓት ሻሌ ነው የሚሄዱት። በዚህ ደግሞ በዚህ በእንትን ሰዓት ደግሞ እዚህ ነው የሚመጡት ማለት ነው። ዛሬ ውሏችን እንግዲህ ይሄን ይመስላል። ስላያችሁ አመሰግናለሁ። የዛሬ ውሎዬን ስለተመለከታችሁ። ዛሬ እንግዲህ የመጣ ነው ኬማ ነው፣ ኬራን አካባቢ ማለት ነው። እንግዲህ እዚህ አካባቢ ሻሌ ብርድ ሰዓት ሻሌ አለ፣ ደግሞ ፀሐይ ሰዓት ደግሞ ኬማ አለ እና በጣም ነው ደስ የሚለው። በነገራችን ላይ እኔ በጣም ከምወዳቸው ነገሩ ሻሌም አልወድም፣ ሻሌን አልወድም። ኬማ ነው በጣም ደስ የሚለው። ለምን ቤት ውስጥ እኔ አንዳንድ ቀን በቃ አንድ ሁለት ሶስት ቀን በቃ ከቤት ካልወጣው ማለት ነው እፍን ነው የሚያደርገው። ለምንድን ነው ሀዲጋ ወይም ኬማ ለማንሄደው እላለሁ። እውነት ዱባናም ከናፈቃችሁ በዛው ዱባናም ታያላችሁ። በጣም አለ የሀገራችን ዝንብ። ስላያችሁ አመሰግናለሁ። ልጄም እዚህ ጋር ቁጭ ብሎ በነገራችን አያድሩም፣ እዚህ ላይ እዚህ አያድሩም። ቁርስ ይበላ፣ ጠዋት ይመጣሉ፣ ቁርስ ይበላሉ፣ ምሳ እዚህ ይበላሉ። እስከ ሌሊት ድረስ እዚህ ይቆያሉ። ከዛ ወደ ቤታቸው ይሄዳሉ። ግን የሚያድሩትም አለ መሰለ፣ እንትን ራሱ አለ፣ አልጋ ምናምንም አለ ራሱ የሚያድሩት አሉ መሰለ፣ ያድራሉ መሰለ። አልጋ ራሱ አለ በየክፍሉ ላይ አልጋ ምናምን አለ። ምንጣፍ ምናምን አምጥቶ ምንድን ነው ይሄ ፍራሽ ምናምን አምጥቶ ራሱ መተኛት ይችላሉ።
በየድንኳኑ እየገባ ስፈልግ ስፈልግ ነበር።
ማታ አካባቢ ደግሞ ሲመሽ ያለው ድባብ አሳያችኋለሁ።
እዛ ጋር እየጠራኝ ነበር። ከዛ ፈልጎ አገኘኝ እና መጣ። እና ህጻናቶች በጣም ነው የሚወዱኝ፣ በጣም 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 ማለት ነው። እኔም በጣም ነው የምወዳቸው። እኔ ሌላ ስራ ከምሰራ ከእነሱ ጋር ልጫወት ደስ ይለኛል።
ይኸው ትንሹ ልጅ ሲፈልገኝ እየፈለገ እየመጣ ነው።
እና አንዳንድ ህጻናቶች ደግሞ አሉ፣ ግን እኔ ነኝ ያሳደግኳቸው። ስለዚህ እኔ እዚህ እያለሁ ነበረ የተወለዱት፣ አንዱ እዚህ እያለሁ ነበር የተወለደው። እኔ ነኝ ያሳደግኳቸው። ስለዚህ ይታዘዛሉ፣ እሺ ይላሉ። አታደርግ ያልኩት ነገር ይታዘዛሉ። ስለዚህ አያስቸግሩም። ግን የአረብ ልጆች በጣም ሸይጣን ናቸው። ግን እነዚህ እኔ ስላሳደግኩ ጸባያቸውን ስለማውቅ እነሱም ጸባይን ያውቃሉ። እና አንዳንዶቹ አሉ በጣም ማይታዘዙ ማይሰሙ ማለት ነው። አንዳንድ ጊዜ ደግሞ እናቷም ያው ጥሩ መሆን አለባት። ለልጆቹ ስርዓት የምታዝዝ እናት ከሆነች ይታዘዛሉ። አሁን የኔ ሴትዮ በጣም ጥሩ ነች ለልጆቹ ማለት ነው። ትሰማለች ልጆቹን በቃ የሆነ ነገር ካጠፉ እምቢ ካሉ ራሱ እሷን ታግዛለች። ስለዚህ በዛ የተነሳ ነው። ግን አንዳንድ መዳሞች ደግሞ በቃ ልጆቹን በቃ የሆነ ምን ልበላ በጣም ያባልጋሉ እና ግን ስርዓት የሚያስይዙ ማዳሞችም አሉ። ልጆቹን ከቁጥጥር እንዳይወጡ የሚያደርጉ ማዳሞችም አሉ። የኔ ማዳም በዚህ በዚህ በጣም ጥሩ ነች።
አሳያችሁ ቆይ። በነገራችን ላይ እኛ የተቀመጥንበት በጣም አሪፍ ቦታ ነው የተቀመጥነው። ሰዎች ግን ያሉት እዛ ጋ ናቸው። ሙዚቃ አለ እንደምሰማችሁ እንግዲህ ሙዚቃው አይፈቀድም በዩቲዩብ ላይ ናቸው እነሱ እዛች ጋ ከመኪናው ጀርባ እዛች ጋ ናቸው። እኛ ደግሞ ውጭ ብለናል። ብዙ ቦታ አለ፣ ግን ይሄኛው ክፍት ስለሆነ በጣም ንፋሱ ይገባል። በጣም ደስ ይላል። እና ይሄን ይመስላል የዛሬ ውሎዬን። ስላያችሁ አመሰግናለሁ። Subscribe ማድረግ ደግፉኝ። አመሰግናለሁ። ይኸው ልጆች የራሳቸው ሲጫወቱ ያሳያል። ለማፊያ እንዴት ነው?
اجا واحد، اجا واحد. اجت الثانية، لك هذيك الثانية دي لك لها.
شوف ايدوني شو صار.
شكلهم هدول متزوجين. يلا زفوا العروس.
هذا مو مالك. Okay.
ይህንን ሞተር ለአንድ ሰዓት ነበር የተከራየ ነው። አንድ ሰዓት 5 ብር ከፍለን ተጫወተን። ከዛ ጨርሰን አስረክበን እዚህ ጋር ደግሞ እርባታ አለ፣ የሆነ የፍየል እርባታ አለና እሱን እያየ ነበረ። ፍየሎቹ ጆሮአቸውን ይኸው ተመልከቱ። ጆሮ በጣም ነው ያሳቁኝ። የአረብ ሀገር ፍየል ጆሮ ነው እንደሚያድገው እንዴ! እንደ ጸጉራቸው እንደነሱ ጸጉር ነው ጆሮ። ወይኔ አሁን ማለት ነው ከኢትዮጵያ ወንዶች ስትመጡ እንደዚህ አይነት ቦታ ነው የሚሰሩት። በተለይ ትምህርት ምናምን የሌላቸው፣ የትምህርት ማስረጃ ምናምን ሹፍርና ማታውቁት ከሆነ እንደዚህ አይነት ቦታ ላይ ነው የምትሰማሩት። ያለንበት ቦታ በጣም በረሃ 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 ነው። በቃ በረሃ በሉት በቃ። ይሄ በዚህ ሰዓት እንኳን ጥሩ ነው። አሁን ክረምት ነው፣ ትንሽ ያው ብርድ ቅዝቃዜ ትንሽ አለ። ግን ሌላ ጊዜ በጣም በጣም ሙቀት አይቻልም። በቃ እዚህ ጋር እነዚህ እዚህ ጋር ሞተር የሚያከራዩ ወንዶች ናቸው። ፊሊፒኖች፣ ስሪላንካዎች፣ ኢትዮጵያኖችም አሉ። አንዳንዴ ጠልጠል እያሉ አሉና እንደዚህ አይነት ድንኳን ውስጥ ነው የሚያድሩት። እዚህ አካባቢ ነው ያው አሰሪዎቹ ምግብ ያመጣሉ ስላችሁ እንትን አስቤዛቸውን ያሞላሉ። ከዛ እዚህ ነው እንግዲህ ሰርተው በልተው እዚህ ነው የሚኖሩት እንጂ ወደ ከተማ ምናምን አይወጡም። እና ወንዶች ለምሳሌ ትምህርት ማስረጃ ምናምን ከሌላችሁ እንደዚህ አይነት ቦታ ነው እንግዲህ የምትመጡት። በረሃማ ከማንም ጋር አትገናኙም። እንደዚህ ራሱ አሁን እኛ ራሱ የምንሄደው ክረምት ስለሆነ እንጂ ሙቀት ሰዓት ማንም ሰው እዚህ ቦታ ዞር አይልም። ለምን? አሸዋው ግለቱ በጣም ነው የሚያቃጥለው። ብቻ ወንዶች በጣም ነው የሚያሳዝኑት። እውነት እዚህ በተለይ እዚህ አካባቢ የሚሰሩት በጣም ነው የሚያሳዝኑት። እና ከኢትዮጵያ የምትመጡ ወንዶች በተለይ የምትሰሩትን ስራ ምናልባት ለምሳሌ ወደ ትምህርት ነክ ነገሮችን፣ የትምህርት ማስረጃዎችን፣ የተማራችሁበትን ሞያ ምናምን ከሌላችሁ በህጋዊ መንገድ ወደ የትኛውም ሀገር ስትሄዱ ሆቴል ውስጥ ነሽ የምትሰሪው፣ ሆቴል ውስጥ ነው የምትሰራው፣ ደግሞ ሹፌር ነው፣ ምንድነው ሞተር ነው፣ ጠለባት ነው ምናምን ብለው delivery ምናምን ብለው ያመጣሉ። ግን የሚወስዱት እዚህ ቦታ ነው፣ በረሃ ነው የሚወስዱት እዚህ ቦታ ማለት ነው፣ ማንም የሌለበት። ከዛ እዚህ በቃ ድንኳን ውስጥ ታድራለህ። ሙቀት ሰዓት ብርድ እንኳን ደራርበህ ትለብሳለህ። ሙቀት ሰዓት ግን አይቻልም። በቃ በጣም ነው የሚከብደው። እንደምታዩት ምንም ነገር የለም። እዚህ ጋር ግመልና ፍየል በግ ነው የሚጠበቀው። ወንዶቹ የሚጠብቁት የሚሰሩት ስራ ይሄ ነው። በቃ ስራ ነው፣ ግን በጣም ይከብዳል። ያው አንዳንድ ሰዎች አሁን ተምሮ በጣም ጥሩ የሚባለው document ይዘው በቃ አረብ ሀገር ሄጄ ጥሩ ስራ ላይ እሰማራለሁ ብሎ መጥቶ በእንደዚህ አይነት ቦታ ላይ ሲሰማራ በጣም እንትን ይላል። ግን ሌሎቹ ያልተማሩ ደግሞ ምንም ነገር ያው የትምህርት ማስረጃ የሌላቸው ከሆነ እዚህ ቦታ ላይ ምንም ሰርቼ እኖራለሁ ብሎ የሚመጡ ከሆነ ያው ችሎ መስራት ነው። እንግዲህ እኛም ችለን እየሰራን ነው። የማዳም ጩኸት ከዚህ ቃጠሎ ራሱ ይበልጣልና እየሰራን ነው፣ እግዚአብሔር ይመስገን። እና አሁን ወደ ግቢያችን መተናል። ሞተሩን አስረክበን ተጫውተን ምናምን አስረክበን አሁን መተናል ወደ ግቢያችን፣ ወደ ድንኳኑ ማለት ነው። እዚህ ጋር ሻይ ምናምን ሻይ ጋዋ ምናምን የሚያፈሉበት እዚህ ጋር ላይ አሁን መሽቷል። አሁን በጣም ከምሽቱ በኢትዮጵያ አቆጣጠር ወደ 6 ሰዓት ሆኗል፣ ከምሽቱ ማለት ነው። እዚህ ጋር ወንዶቹ አራየስ፣ ከባብ፣ ስጋ ምናምን እየጠበሱ ነው። በነገራችን ላይ ወንዶች ስራ አይሰሩም አትበሉ፣ ወንዶች ስራ ይሰራሉ። በጣም ነው ሴቶች የሚያግዙት። እንደው ሴቶቹ ድንኳን ውስጥ ሆኖ የሚሰሩት ምንድን ነው? ስጋውን በቅመም ለውሶ ምናምን እንጨት ምንድን ነው ብረት አለች አይደል? ብረት ውስጥ ከቶ ምናምን ይሰጣሉ። አስተካክሎ ብረቱ ላይ አጣብቆ፣ አሁን ለምሳሌ አራየስ ከሆነ በብረት ላይ አጣብቆ ምናምን ለእነሱ ነው የሚሰጡት። የሚያበስሉት ግን እነሱ ናቸው። እነሱ አብስሎ ነው የሚያበሉት እንጂ በጭራሽ ሴቶች እንደዚህ እሳት አይነኩም። ይሄን እሳት ይኸው እሳቱን እያራገፉ ምን እያሉ በጣም በጥሩ ሁኔታ አብስሎ ጨርሶ ከዛ አንድ ላይ ቁጭ ብሎ ይበላሉ። እና እንደዚህ ነው። ይሄን ይመስላል። ወንዶች እንግዲህ ሰርተው ያበላሉ ማለት ነው። የአረብ ወንዶች እንኳን፣ የኛ ወንዶች ቀርቶ የአረብ ወንዶች ስራ አይሰሩም ምናምን የምትሉት ሰዎች ግን ወንዶች ስራ ይሰራሉ። እሺ፣ እንደዚህ ሴቶችን ማገዝ ይኖርብናል እንጂ ጸጥ
ሁሉም በቃ እንደዚህ ነው።
ከዛ እዛ ጋር ደግሞ
ኧረ ወንድ ልጅ እኮ ስራ አይሰራም፣ ወንድ ልጅ እኮ እንደዚህ አያደርግም የምትሉት ሰዎች ወንድ ልጅ ስራ መስራት አለበት። የቤት ስራ የሚባል ምንም ነገር ሰው እኮ ሲፈጠር ተጋግዘን ነው መኖር ያለብን እንጂ ምንም ስራ እኛም የማንሰራው ስራ የለም፣ ወንዶችም የማይሰሩት ስራ የለም። በቃ ሁላችንም ተባብረን ነው መኖር ያለብን እንጂ ይሄ የዚህ ስራ ነው፣ ይሄ የዚህ ስራ ነው ተብሎ የተከፋፈለ፣ የሴት ነው ይሄ ወንድ ነው ተብሎ የተከፋፈለ ስራ የለም ለማለት ፈልጌ ነው። ስላዳመጣችሁ አመሰግናለሁ። ስለተከታተላችሁ አመሰግናለሁ። Bye bye። Subscribe፣ like፣ share በማድረግ ተባበሩኝ። አመሰግናለሁ።
እዚህ ጋር ድባብ ማማም بتشتغل